እሺ፣ ዛሬ ብዙዎቻቸው ንብረት ጸጉርሽን ምንድን ነው ያሳደገልሽ፣ ተፊት ሸሸብኝ፣ ምን ላደርገው ብላችሁ ብዙዎቻችሁ የጠየቃችሁኝ ያላችሁ እና ለጸጉር እድገት፣ ለጸጉር ብዛት፣ ለሚበጣጠስ፣ ጫፉ ደረቀብኝ ለምትሉ የምሬ ነው። እስካሁን ድረስ ባለማወቄ ቆጨኝ ነው ያልኩት ማለት ነው። እና እኔ ከዚህ በፊትም እንደውም ያለው ቪዲዮ ላይ ነግሬያችሁ ነበርና ይዤላችሁ እመጣለሁ ብዬ ይሄው ዛሬ ይዤላችሁ መጥቻለሁኝ። ቪዲዮን እስከ መጨረሻው ተመልከቱ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ እንግዲህ ዛሬ መግቢያ ላይ እንዳልኳችሁ በቃ ለጸጉራችሁ መፋፋት፣ ለጸጉራችሁ ክብደት ምን ልበላችሁ በጣም ነው በቃ እስከነ ሽታው እስከነ ጸጉራችሁን ስታዩት ራሱ እንዴት ደስ እንደሚል ማለት ነው። እንደዚህ ስታዩት እኔ ራሱ ገመድ እንደዚህ ገምጄው በጣም ነው የሚያምረው። ለራሴ ራሱ ያስገርመኛልና ወደ አሰራሩ ከመሄዴ በፊት ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ደግሞ ሁሌም ተጎን የሆናችሁ ስለምታበረታቱኝ ከልብ ከልብ አድርጌ አመሰግናለሁ። እንዲሁም ደግሞ 9000 ስላስገባችሁኝ በእውነት በእውነት ከልብ ከልብ ነው የማመሰግነው። የእውነት እኔ እናንተ እንደዚህ ስታደርጉ እኔ ደግሞ የበለጠ በርትቼ አጥንቼ የበለጠ እንዲሰራ ያደርገኛል ማለት ነው። እና እዚህ ጋር ምንድን ነው ይዤላችሁ የመጣሁት ወደ አሰራሩ ስመጣ እዚህ ጋር ካሮት አለኝ እና ባሚያ ማለት ነው። ሌላም ግብአቶች አሉኝ መጨረሻ ላይ እከታቸዋለሁ። ያ ግጣም ውስጥ ያለው አብሽ ነው ማለት ነው። ምንድን ነው በመጀመሪያ እነኝህን እንትን እላለሁ። ባሚያ ማለት ነው ለጸጉራችሁ ጫፋቸውን ማለት ነው። ይሄ ድርቅ ላለባችሁ እኔ በጣም ነው የምወደው። ለምን ጫፉ ለደረቀባችሁ፣ እንደዚህ ደግሞ ጭፍርር ላለ መንታ ለሆነባችሁ ጸጉራችሁን ለማዳበር እና ካሮትም እንደዛው ለካሮት ለፊታችሁ ብትበሉትም ያው ካሮት በጣም ብዙ ጥቅም ነው ያለው እና ጸጉራችሁን የካሮት ቅባት በተለይ የማያሳክካችሁ ታላችሁ ማለት ነው። ያሳክካ አንዳንዶች እያሳክካ እንዳያሳክካችሁ ነው ባሚያሙን የጨመርኩት ማለት ነው። እና እሱን ደግሞ ከሌላችሁ አብሽ ከሌላችሁ ደግሞ ምን ትጨምራላችሁ? ከእንትን ጋርም ከሩዝ ጋርም መጨመር መስራት ትችላላችሁ። እኔ ግን ምንድነው ይሄንን ሁለቱን አብሬ እንግዲህ እኔ ያው በሳምንት ስለሆነ የምሰራው እንደዚህ አንዱን ሳምንት ሌላ ስለምሰራ ስለምደጋግመው ይሄንን ስሞክረው በጣም ወደድኩት እና ለዚህ እናንተ ለምን ይዤላችሁ አልመጣም ብዬ እዚህ ጋር ደግሞ ቁርንፍድ አድርጌያለሁኝ። ትንሽ ቁርንፍድ፣ ያው ቁርንፍድ ታውቃላችሁ ለጸጉራችሁ በጣም ቆንጆ ነው፣ ብዙዎች የተመሰከሩለት ነው ማለት ነው። እና ሁለቱንም አጠቃላይ እንደዚህ እናበስለዋለን። በጣም ብስል እስከሚል ድረስም አንጠብቀውም ማለት ነው፣ ውስጡ ያለው ጥቅም እንዳይሄድብን እና እንደዚህ ከሆነ ወዲያውኑ ገና ቀዝቀዝ እንዳለ እዚህ ጋር መፍጫ አለኝ። መፍጫው ላይ እፈጫለሁ እንደዚሁ ማለት ነው። በጣም አልበሰለም፣ ውስጡ ያለው ጥቅም እንትን እንዳይል። እዚህ ጋር ደግሞ አብሽ ነው። አብሹ ጥሬ አብሹ ታላችሁ። እኔ ከዚህ በፊት የተጠቀምኩት ጥሬ አብሹን አብሬ ነበር አብስዬ እንትን ያልኩት፣ ግን ይሄ ከባለፈው ከስር conditioner የሰራሁት ነበር ከሱ የተረፈ ነበረኝና አብሹን አስቀምጨው እዚህ ላይ ጨመርኩት ማለት ነው። የተፈጨውን እሺ፣ ይቅርታ ያው ተጠርቼ ነው ማለት ነው። እና ምን ልላችሁ ነው እዚህ ጋር እንግዲህ ሁሉንም በአንድ ላይ ፈጨዋለሁ ማለት ነው። ተፈጨው በኋላ እንደዚህ አጠለዋለሁኝ ማለት ነው። በደንብ አድርጋችሁ በማጥለያው ስታጠሉ ትንሽ እንትን ይልባችኋል፣ ያው አካባቢያችሁ ማለት ነው። እና እንደዚህ የሚሆን በጣም የሚያምር እንትን አለ፣ የሚያምር በቃ ሆኖልኝ ነው የወጣው። በደንብ የሚፈጭ መፍጫችሁ እንትን ተሆነ ምንም ችግር የለም ባታጠሉትም ማለት ነው። ያው ጸጉራችሁ ላይ እንትን ታለው እንዳይቀርባችሁ ነው ማለት ነው። እና እዚህ ጋር ደግሞ እኔ ሁሌም ቢሆን የወይራ ዘይት በጣም በጣም ለጸጉሬ በጣም ስለሚስማማኝ ስለምወደው ማለት ነው እሱን እጠቀማለሁ። ግን እናንተ የምትወዱትን ቅባት መጠቀም ትችላላችሁ። ግን ወይራ ለሚስማማችሁ ተጠቀሙት ማለት ነው። እኔ እነኚህ ሶስቱ በጣም በቃ ይሄ የጸጉሬ ምግብ የሁል ጊዜው ነው ማለት ነው። እና ምን ልላችሁ ነው እንደዚህ የሆነ ይሄን የመሰለ እንደዚህ በጣም ማለት በጣም ሳይወፍርም ሳይቀጥንም አድርጋችሁ እንትን በሉ። ለምን ወደ ውስጥ ወደ ጸጉራችሁ እንዲገባ ማለት ነው። አሁን እንግዲህ እንደምታዩት እየተቀባሁ አሳያችኋለሁ። ጸጉሬ ልታጠብ ነው። እንደዚህ ሆኗል ማለት ነው። እንደምታዩት ጸጉሬ በጣም ብዙ ነው፣ እግዚአብሔር ይመስገን። ብዙዎቻችሁ በዚሁ አጋጣሚ በጣም ነው የምናመሰግነው። ከፊት የሸሸብኝ የነበረው ጸጉሬ በዝቶልኛል፣ ጸጉሬ የተበላሸው ተመልሶልኛል ላላችሁኝ በጣም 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 እኔም ከልብ ከልብ ነው የማመሰግነው እና በጣም ደስ ብሎኛል። የበለጠ ደግሞ እኔም እንድሰራ ይረዳኛል ማለት ነው፣ ይሄን ስትሉ ማለት ነው። እና አንዳንዶቻችሁ ደግሞ ይሄ ስንፍና ነው ብዬ ነው የማስበው። በቃ ውሸት ነው እንትን ነው። በመጀመሪያ ሁላችሁም ማለት ነው ሞክሩት፣ እራሳችሁ ላይ ተጠቀሙ። አንዳንዴማ በቃ አንዳንድ comment ማለት አንዳንድ አስተያየቶች የምትሰጡ በጣም በጣም ነው እንትን የሚሉ ለብር ብለው ይሄ ብር እኮ ይሄ ዩቲዩብ በቃ አሳበደ ምናምን። አይ ዩቲዩብ የሰራው ሁሉ አይከፈልም። የምሬን ነው። አገሩ ይወስነው። አንደኛ ደግሞ ምን ችግር አለ? ያ ሰው ሰርቶ ማለት ሰርቶ ታገኘ ማለት ነው፣ ጥቅም የሚያገኝበት ሆነ ምን ችግር አለ? ለራሱም አግኝቶ እኮ ሀገሩን ነው የሚቀይረው። ከእናንተ የሚሄድባቸው ነገር የለም። Like በስልካችሁ ብታዩ እናንተ ተጠቅማችሁ ሌላኛውንም ትጠቅማላችሁ ማለት ነው። እና አሁን እንደዛ ለእኛ እኔ ለብር ብሰራ ቢሆን ኖሮ እከሌ ወጣ እከሌ ወረደ እያለን እንትን ማለት ይቻል ነበር። ግን እንደዛ አይደለም። ይሄ ራስን እየጠቀሙ ራስን እየጠበቁ፣ እኔ ራሴን እየጠበቅሁ ለሰው ስለሚጠቅም ራሴን እጠብቃለሁኝ። እግዚአብሔር ይመስገን። ሁልጊዜ ከእለት ተዕለት ደግሞ የማየው ራሴ ላይ ለውጥ ራሴን ደስ ይለኛል። በቃ በጣም ነው ደስ የሚላችሁ የሆነ ፊታችሁ ተመልሶ ጸጉራችሁ ተመልሶ፣ እኔ በጣም ነው ደስ የሚለኝ ራሴን በራሴ ሳየው ማለት ነው። ለምን ስትንከባከቡት ራሳችሁን ሁልጊዜም ቢሆን ለውጥ ታገኙበታላችሁ ማለት ነው። እና እንደዚህ እንትን ማለቴ ብዙዎቻችሁ ከስንፍና የተነሳ ብዙ እንትን ስለምትሉ ነው ማለት ነው። እና አንዳንዴ እኔ ስራ ማለጠው ለጸጉሬ ስራ ጠው እንዴ ለምን ስራ ልታጡ ነው? ለጸጉራችሁ ለራሳችሁ ጊዜ ያልሰጣችሁ እስኪ ንገሩ። ለራሳችሁ ጊዜ ስጡ። በመጀመሪያ ቅድሚያ በቃ ማንኛውም ነገር ቅድሚያ ከራስ ይጀምራል። ለራሳችሁ ታልኖራችሁ ለሰው ኖራለሁ ማለት ውሸት ነው ማለት ነው። እና ቅድሚያ ማንኛውም ቢሆን ራስ ላይ ራሳችሁ ላይ ስሩ ነው የምለው። ይሄ ይቅርታ እንግዲህ ያው አስተያየት እኔ ጸጉሩን ብቻ ሳይሆን እንትን ስለምል ነው የታየኝንም ስለምናገር ነውና እዚህ ጋር እንግዲህ በደንብ አድርጌ ያው እንትን መሬቱ እንዳያቆሽሽ መታጠቢያ ቤት ገብቼ በደንብ አዳርሼ መጥቻለሁኝ። ጨርሼ እንደምታዩት እኔ ጸጉሬ ብዙ ስለሆነ ቀስ እያልኩ ነው የማዳርሰው ማለት ነው። እያባበልኩ አበጥሬ ምን ብዬ ማለት ነው። ያ ደግሞ ያን ሁላ ታሳየዋችሁ ቪዲዮ ይረዝምባችኋል። ለዛ ነው ማለት ነው። እና እንደዚህ አድርጌ በጣም በቃ ማስያዝ ማድረጋችሁን አትርሱ። ከፊት ለሸሸባችሁ እንደዚህ ጫፉ አሁን እኔ ጫፉን ለምሳሌ እንደዚህ ቆርጠዋለሁኝ። አሁን እየቆረጥኩ ነው፣ በየጊዜው እየቆረጥኩት ነው። ለምንድን ነው እያፋፋልኝ እየቀነቀስ እያደረግኩኝ ማለት ነው። ሁሉም በአንዴ እጭድ አታድርጉ ስትቆርጡ ጸጉራችሁን። ለምን እንዲፋፋላችሁ ያው ተላይ ተላይ አንዳንዷን እየመረጣችሁ እየመረጣችሁ መንታውን በቆረጣችሁት ቁጥር ማለት ነው በጣም ቆንጆ ነው የሚሆነው። ማለት ሁሉንም እንትን በሉ ልላችሁ አልችልም እና 2 ሰዓት 1 ሰዓት እንደ ጊዜያችሁ፣ እኔ ግን ለ5 ሰዓት እተዋለሁ ማለት ነው። ሻምፖ ይሄን ደግሞ ቤት ውስጥ ነው የምጠቀመው። ከስር የሰራሁት አለ ይኸው ተላይ እንዳያችሁት ፎቶውን ገብታችሁ ተጠቀሙት። የምሬን ነው። በጣም ነው የምትወዱት፣ በጣም ማለት ነው። Comment ላይ መጥታችሁ ተስማምቶኛል፣ በጣም ወድጀዋለሁ ብላችሁም ለ comment ኣችሁ ሌላ አስተያየት ለሰጣችሁኝ አመሰግናለሁኝ። ስለዚህ እናንተም ተጠቀሙ ትላለሁ ላላያችሁት። እና እዚህ ጋር ደግሞ ታጥቤ ማለት ነው ታጥቤ ይሄ በስንተኛው ቀን መሰላችሁ? እኔ ታጥቤ እንትን እንደዚህ እንደምታዩት በጣም ነው የሚያምረው። ታጥቤ ስጨርስ ማለት ነው። ያው ውሎ አድሮ ነው ተጣጠብኩት፣ ውሎ ታደረ በኋላ ነው። ወዲያውኑ እኔ እርጥቡን ነው የምገምደው እንደ ገመድ።
እና እንደዚህ አድርጌ እንደምታዩት እኔ ሽበት አለኝ በነገራችን ላይ ማለት ነው። ግን ውህዶቹ በጣም በጣም ነው የቀነሰልኝ። አሁን የምጠቀመው ሻምፖ ቤት ውስጥ የምሰራው እሱ በጣም ቀንሶልኛል፣ እግዚአብሔር ይመስገን ማለት ነው። ቢያንስ ቢያንስ ማለት ነው እንዳይወጣ ያደርግላችኋል ማለት ነው። እና ለሽበት መላላላችሁኝ ደግሞ እሰራላችኋለሁኝ። እንደዚህ አድርጌ እንደምታዩት እንደዚህ ነው ግምድ የማደርገው። ቅባት እየቀባሁኝ የእንትን ያልኩት ታጥቤ ወዲያውኑ ተቀብቼ ሁለት ቦታ ሰርቸው ነበረ። አሁን ደግሞ እንደዚህ ተፈታሁ በላይ እንደዚህ ገምጬዋለሁ። እንደምታዩት በጣም ነው የሚያምረው እና ይሄ ተጠቀሙ ትላለሁኝ። እርግጠኛ ነኝ እንደምትወዱት ማለት ነው። ብዙዎቻቸው ትምህርትሽ ደግሞ በጣም ቆንጆ ነው፣ ነገር ግን በደንብ አትናገሪም ትሉኛላችሁ። የሰው ልጅ እኮ በደንብ ስለተናገረም አወቀ አይባልም፣ ስላልተናገረም ደግሞ አያውቅም አይባልም። ለምንድን መሰላችሁ? ዋናው ነገር ከትምህርቱ ከእውቀቱ ከሚጠቅማችሁ ነው እንትን ማለት ያለባችሁ ማለት ነው። ምክንያቱም እኔ እየተለማመድኩኝ ነው። ሁሉም ሰው በአንድ በአንድ እንትን ስለማይችል ማለት ነው። እና ለምሰጡኝ አስተያየትም በጣም ነው የማመሰግነው። ደግሞ ስለምታበረታቱኝ አመሰግናለሁኝ። ተጠቀሙ ትላለሁኝ። የዛሬ ቪዲዮ ይሄን ይመስል ነበረ። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ቻው፣ አመሰግናለሁኝ።